ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ
የጤና ጉዳይ ነው። ያው እንግዲህ እዛው ደርሼ ተመልሻለሁ። ሁሉም ነገር ደህና ነው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ይቅርታ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ክቡር መላከ ሰላም አምደ ወርቅ የታላቁ ደብር የቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና በዓሉን በደመቀ መልኩ ያከበራችሁልን ሊቃውንተ ቤተ ክርስቲያን፣ በአጠቃላይ በዚህ አውደ ምሕረት የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ቅዱስነታቸውን ወደ መንበረ ክብራቸው በሰላም በረድኤት ጠብቆ ስለመለሰልን ክብርና ምስጋና ለእርሱ ይሁን ብለን እግዚአብሔርን እንድናመሰግነው ጠይቃቸዋል። ብፁዕ ወቅዱስ አባታችን ለሐዋርያዊ ጉዞ ሄደው በቆዩባቸው ወራት እንደ እግዚአብሔር ፈቃድ ዘመኑ በፈጠረው መሳሪያ በድምፅም በመልክም ከኛ ባይለዩም መመሪያዎት ምንጊዜም ቢደርሰንም በአካል እንደ መገኘት አይሆንምና ፈቃድ እግዚአብሔር ሆኖ ሐዋርያዊው ተልእኮትን ፈጽመው ወደ መንበረ ክብሮ በመመለስዎት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ስምና በአህጉረ ስብከት እንዲሁም በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም እንኳን ደህና መጡ በማለት ደስታዬን በታላቅ ትሕትና እገልጻለሁ። ንጉሥ ዘለዓለም ዘኢይመውት ወኢያስተርኢ አምላክ ባሕቲቱ ዘሎቱ ክብር ወስብሐት ለዓለመ ዓለም አሜን። የዘላለም ንጉሥ የማይሻር ህልፈት ጥፋት የሌለበት እሱ ብቻ የማይታይ የባሕርይ አምላክ ክብር ጌትነት ለዘላለሙ ገንዘቡ የሚሆን በእውነት በረዴቱ ጠብቆ በሰላም ስለመለሰልን በድጋሜ ክብርና ምስጋና ለእርሱ ይሁን። እንኳን ደህና መጡልን እላለሁ። በዘመኑ የማጠቃለያ ወቅት በወርሃ ጳጉሜን አዲሱን ዓመት በምንቀበልበት በዋዜማው ፈቃድ እግዚአብሔር ሆኖ አዲሱን ዓመት እንዲባርኩልን ከልጆቾ በመንበረ ክብሮ ሆነው ሁሉንም ልጆችዎትን በሀገር ውስጥም በሀገር ውጭም ያሉትን እንዲባርኩን በሰላም መጥተዋልና ምስጋናዬን ለእግዚአብሔር እያቀረብኩ ብፁዕ ቅዱስ አባታችን ቀደም ብዬ እንደተናገርኩት ምንም እንኳን በአካል ባንገናኝም በመልክና በድምፅ ቅዱስነቶ ሳይለዩን በማንኛውም ጊዜ መመሪያዎት፣ ምክረዎት፣ አባትነትዎት፣ ቡራኬዎት፣ ቃለ ምዕዳንዎት ስላልተለየን በሁሉም የቤተ ክርስቲያኒቷ ልጆች ምስጋናዬን አቀርባለሁኝ። ቅዱስ አባታችን ቅዱስነቶ አደራ ብለው ሁላችንም በተልእኳችን ተግተን ነቅተን ያለምንም እንከን ቤተ ክርስቲያኒቱን እንድናገለግል በሰጡን መመሪያ መሰረት መንበረ ፓትርያርኩ ሰራተኞች ከላይ እስከ ታች በትጋት በንቃት የሚለማውን በማልማት ማንኛውንም ስራ በማከናወን በፍቅርና በሰላም እነሆ እንኳን ደህና መጡ በማለት ስኬታማ ጊዜ ሆኖ ማለፉን ስገልጽ በታላቅ ትህትና ነው። ቅዱስ አባታችን በሐዋርያዊ ጉዞ ምክርዎት አልተለየንም፣ መመሪያዎት አልተለየንም። በዚህ ምስጋናችን ከፍ ያለ ነው። ይሁን እንጂ የቅዱስነቶ ጸሎት መመሪያም ባይለየን ዘወትር እዚህ መንበረ ክብር ከተቀመጡበት ጊዜ ጀምሮ በተደጋጋሚ ቅዱስነቶ የሚሰጡት መመሪያ አለ። ተግባራዊም እንዲሆን በጸሎትም በትጋትም የሚያስተላልፉለት መልእክት አዘል ነው። እሱም ቤተ ክርስቲያን ስሟና ክብሯ ተጠብቆ እንድትኖር ከሙስና፣ ከጥፋት፣ ከወንጀል ከመሳሰሉት ነገሮች ሁሉ ርቃ ቅድም ባለቅኔውም እንደተናገሩት ለእንዲህ አይነት ዝቅ ለሚያደርግ አልተፈጠረችምና በክብር የተፈጠረች ለክብር የተፈጠረች በክብርም የምትኖር በክብርም ሁሉንም አቅፋ የምትኖር ናትና በዚህ አይነት መልኩ ሁላችንም ተግተን እንድንሰራ መመሪያዋት ነው። ይሁን እንጂ ከሄዱ ጊዜ ጀምሮ ማህበራዊ ሚዲያዎችን ስንቃኛቸው ቅዱስነቶም እዚያ ሆነው እንደሚሰሙት ትንሽ የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው። ቅድም ጠላት እንደማያሸንፋት ተነግሯል። እውነት ነው። ይሞክራል እንጂ አያሸንፋትም። ግን የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች። ይህ ቅዱስነቶ እስከሚመጡ መንበረ ፓትርያርኩም የሚጠብቀው አንድና ለአንድና ለመጨረሻ ስሟና ክብሯ ተጠብቆ እንደ ጥንቱ ማንነቷ ተጠብቆ በአስተማሪነቷ የምትኖርበትን ወሳኝ ምዕራፍ ከላይ እስከ ታች በተዋቀረ መልኩ፣ ምክንያቱም ቅዱስነቶ ባለፈው መረጃ ካቀረባችሁ የሚል መልእክት አስተላልፌ ነበረ። ዘመኑ ረቋል። ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማን ነው ጤነኛው? አንድ ወቅት ላይ ማን ነው እብዱ የሚል ድራማ አይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምእመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ኋላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን ምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለን። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለን። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል፣ ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር ችግርን መግለጽ የልጅነት ግዴታ ስለሆነ መልካም ነው ሁሉም ነገር። ይህ ስም ግን ቤተ ክርስቲያኒቷን ስለነካ ሁላችንንም ስላቆሰለን የበላውም ያልበላውም ስላለቀሰ ያየውም ያላየውም ስለተጎዳ፣ ስለዚህ ችግሩን የፈጠሩት ሰዎች ብቻ የሚወስዱበትና ንስሐ የሚገቡበት ስራ ይሰራል ብዬ እምነቴ ጽኑ ነው። ከዚህ በተረፈ ብፁዕ ቅዱስ አባታችን በልማቱ የተሻለ በተለይም በዚህ በመልሶ ማልማቱ በኮሪደር ልማቱ ብፁዕ ቅዱስ አባታችን ቤተ ክርስቲያን ማግኘት ያለባትን ሁሉ እያገኘች ነው። በየጊዜው ክብርት ከንቲባዋን ወይዘሮ አዳነች አቤቤን እያነጋገርን ውድ ጊዜያቸውንም እየሰጡን የቤተ ክርስቲያን ክብሯ ሙሉ በሙሉ እንዲመለስ አለን በማለት እርስዎ ከሄዱበት ጊዜ ጀምሮ እንዳለ ሆኖ እየተነጋገርን ጠንካራ በሆነው ኮሚቴ ያልታደሱት ታድሰው በብዙ በመቶ በሚቆጠሩ ሚሊዮኖች የሚጀመሩ ስራውን ለመጀመር ማንኛውም ፕላን ተጠናቆ የአፈር ምርመራ በማድረግ ትልቅ ሂደት ላይ ነው። ይህ ጸሎቶ ስላልተለየን መመሪያውም ተግባራዊ የሆነበት ትልቁ ስራ ስለሆነ በዚህ ታላቅ ደስታ ይሰማኛል። ፍጹም ለመሆን ግን ችግርን ሁሉ ማስወገድ የቅዱስነቱ መመሪያና የእኛ ተግባራዊ ማድረግ ግድ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ቅዱስነትዎን በረድኤት ጠብቆ በሰላም ወደ መንበረ ክብርዎ ስለመለሰልን ክብርና ምስጋና አሁንም ለእርሱ ይሁን እያልኩ እንኳን ደህና መጡ ላለሁኝ ቅዱስ አባታችን።
እንኳን በሰላም አገናኘን፣ እንኳን በሰላም ቆያችሁን።
በዚህ በአዲሱ ዘመን ዋዜማ እግዚአብሔር አምላክ ቅዱስ አምላክ ፈቃዱ ሆኖ ለመገናኘት በቅተናል። ያው በተባለው በወሰንነው ቀን ነው የመጣነው። አላስረዘምንም፣ አላሳጠርንምም እና ያው ሁላችሁም በዚሁ አውደ ምሕረት ተገኝታችሁ ሊቃውንተ ቤተ ክርስቲያን ይህን ያህል የአቀባበል ስነ ስርዓት ያማረ የሰመረ ስነ ስርዓት የተሞላ የአቀባበል ስርዓት አድርጋችሁልናል። እግዚአብሔር አምላክ ይባርካችሁ። ለቤተ ክርስቲያናችንም ክብር ስለሆነ፣ ለቤተ ክርስቲያናችንም ሞገስ ስለሆነ ይህ አሰራር ተብሎ ነው እንጂ ለእኔ ለአባ ማትያስ ብቻ አይደለም። እና ሁላችሁም በዚሁ አውደ ምሕረት ተገኝታችሁ በዝማሬውም በቅኔውም በመልእክቱም በብፁዕ አቡነ አብርሃም መልእክትም የሁላችሁም ሁሉ የሰመረ አቀባበል ተደርጎልናልና እጅግ ለዚህ እናመሰግናለሁ። በጣም በጣም አመሰግናለሁ። ያው እንግዲህ የተለመደ ዓመታዊ ጉዳይ ነው፣ የጤና ጉዳይ ነው። ያው እንግዲህ እዛው ደርሼ ተመልሻለሁ። ሁሉም ነገር ደህና ነው። እግዚአብሔር የተመሰገነ ይሁን። ምንም ነገር የከፋ ነገር የለብኝም። ያው ባለሙያዎቹ ሲሆን በ6 ወር፣ የስድስት ወሩ፣ አለበለዚያ በዓመት አንድ ጊዜ መመርመር አለብህ ስለተባለ ነው እየተመላለስኩ ያለሁት። እና እንግዲህ እኔም እዛው ሆኜ የደረሱት ችግሮች ማለት በዚህ በክረምቱ፣ ባለፈው ክረምት እንበለው፣ ከደቡቡ ሀገራችን ጀምሮ እስከ ማዕከሉ፣ እስከ ሰሜኑ፣ እስከ ጠቅላላው የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ያው እንደሰማችሁት መልእክታችንም ከዚህም ተላልፈዋል። ከዛም እኔም እንደዚሁ በአቅሜ እንደ አቅሜ መልእክቱን አስተላልፌያለሁ። እና ይሄ ሁሉ ያ የደረሰው መከራ፣ በደረሰው መከራ ሕይወታቸውን ያጡትን እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን፣ የቆሰሉትን መድኃኒትን ይስጥልን፣ ልባቸው የተሰበረውን ደግሞ በመንፈስ ቅዱስ ያጽናናልን። መንፈስ ቅዱስ በቅዱስ መንፈሱ ያጽናናልን። እና ክረምቱ በጣም ከባድ እንደነበረም ሁላችንም እዚያ ሆነን ስንገነዘብ ነበር። አዲስ ነገር ነው ለሀገራችን። መቼም እንዲህ አይነቱ መሬት ተራሮች እየተናዱ የሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም። በእውነቱ እስካሁን ድረስ ያሁን የዘንድሮ ዓመት መጀመሪያው ጊዜ ነው ለማለት እችላለሁ። እና እንግዲህ እግዚአብሔር በምሕረቱ ይቅርታውን ያምጣልን፣ ሰላሙን ያምጣልን። ከሰላም እጦቱ ጋራ አብሮ ከችግሩ፣ ከስደቱ፣ ከረሃቡ፣ ከመከራው ጋራ እንደገና ደግሞ እንደዚህ አይነቱ ችግር ሲዳራ ደግሞ ሲያጋጥም ደግሞ እጥፍ ድርብ ሆኖ ሰውን ያስጨንቃል፣ ያስደነግጣል። እና እንግዲህ የሆነው ሆኖ አልፈዋል። እግዚአብሔር አምላክ ለወደፊቱ ይጠብቀን፣ ምሕረቱን ይስጠን ለሁላችንም። እንግዲህ ብፁዕ አቡነ አብርሃም ትንሽ አምረው ተናግረዋል። ይሄ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ፣ ቅዱስ ሲኖዶስ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱ እየሰሙ ነው። እና የሚስተካከልበት መንገድ የግድ የሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይህ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው እኔ በእውነቱ። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ። እና ለሁሉም ግን ቅድም እንደተነገረው ብፁዕ አቡነ አብርሃም ብቸኛ ሆነው በአጠገቦ ብዙ ያው የተለመደው የለመዱ በአጠገብ የነበረ ሰው ሁሉ ትንሽ ስለተጓደለ ብቻውን ሆነው ብዙ መከራ እንደተቀበሉ እኔም ይገባኛል። እዛ ሆኜ ከባድ ነገር ነው። ግን እርስዎ እንዲያው በእውነቱ ብርቱ ሆነዎት ሁሉንም ችለው ቤተ ክርስቲያኒቱ ተጠብቃ ትገኛለች። ቅድም እንደተባለው የዚህ ምንድነው የኮሪዶር ስራ የተባለውም እንደ እውነቱ ከሆነ ከአሁን ቀደም እዚህ ሳለሁም ቢሆን ተስፋ የሚሰጥ ከነበረው እንዲያውም ቦታውም ተስተካክሎ የነበሩት ጥቃቅን ነገሮች ሁሉ ተሰብስበው አንድ ትልቅ መሬት እንደወለዱ ነው የታየው። የነበሩት ጥቃቅን ገበያቸው ትንሽ ስማቸው ብዙ የሆኑ ሆነው የነበሩቱ እነሱ ሁሉ ተጠቃለው ሰፋፊ ቦታዎች እንዳገኘች ቤተ ክርስቲያኒቱ እኔም አውቃለሁኝ። እና እነዚያን የተሰጡትን ቦታዎች ተሰርተው በስራ እንዲተረጎሙ አስፈላጊ ነው። ለዚህም የሁላችንም ጥረት ይሆናል እና እግዚአብሔር አምላክ በቸርነቱ ጠብቆ ሁላችሁንም ከዚህ ያው ይሄ ከባዱን የክረምት ወራት አሳልፎ የመስከረም ፀሐይ ይኸው ጀምረዋል እና እግዚአብሔር አምላክ እንኳን በሰላም አገናኘን እላለሁ። ስለ አቀባበሉ እጅግ አመሰግናለሁ። እግዚአብሔር አምላክ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ አዲሱን ዘመን ደግሞ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት እንዲሆንልን፣ ዘመነ ማቴዎስን እንዲባርክልን አምላካችን ቅዱስ ፈቃዱ ይሁንልን።